ጤና ይስጥልን የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የገራዶ ህትመት ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ለዛሬ በገራዶ ህትመት ፕሮግራማችን ይዘንላችሁ የቀረብነው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ከቃሊቲ የላከውን መልእክት ይሆናል። እስከ ፍጻሜው አብራችሁን ቆዩ። ጦርነት የግድ ከሆነ የሐሰት ክስ እየተመሰረተብኝ በእስር ያሳለፍኳቸው ዓመታት ይኸው ዘንድሮ 11ን ረግጦ አልፈዋል። በወራት መቁጠር ካቆምኩ እንደሆነ ቆይቻለሁ። እስረኛውን ዓመት አስልቼ 120 ሲሆንብኝ ለእኔም ለአድማጩም ስለ ወራት ማውራቱ ይሻላል ብዬ ወሰንኩ። ያለቅጥ ከብዶ እንዲታይ አልፈልግም። ለዚች ሀገር ዴሞክራሲ ከኔ በላይ የከፈሉትን ሳስብ አንገቴን እደፋለሁ። አካላቸው የጎደለ የህይወት መስዋዕትነት የከፈሉት ደግሞ አንደበቴን ይቆልፉታል። የ11ዱን ዓመታት እስር ያሳለፍኩት እየታሰርኩ እየተፈታሁ እንጂ በአንድ ጊዜ ቆይታ አልነበረም። በእስረኛ ቋንቋ ተመላላሽ እባላለሁ። ይሄኛው 10ኛው እስሬ መሆኑ ነው። በአሳሪዎች አያያዝ ከሆነ ይሄኛው ከዘጠኙ መሰረታዊ የሆነ ልዩነት አላየሁበትም። በመጀመሪያዎቹ ስድስት እስሮች በአብዛኛው በፖሊስ ተደብድቤያለሁ። በመጀመሪያው እስር የምታቃጥል ጥፊ አቅምሰውኛል። ያቺ ጥፊ ቀስ ብላ ተገልብጦ ወደ መገረፍ፣ ወፌ ላላ ይሉታል እስረኞች፣ አድጋለች። በተለምዶ አባባል ታሪኩ ብዙ ነው። ሆኖም የኔ መደብደብና መገፋት ከሌሎች ጋር ሲነጻጸር ከለብ ለብ የሚያልፍ አይደለም። እንዳላጋንን እሰጋለሁ። እውነት እውነት እላችኋለሁ፣ ይህ የትህትና አባባል አይደለም፣ እውነታው ነው። ይሄም ሆኖ ይሄኛው እስር እንደ አዲስም የምቆጥረው ነው። በዘጠኙ እስሮች ለህዝብና ለሀገር ዋጋ የከፈልኩትን፣ የሞቱትን፣ የቆሰሉትን፣ የተሰደዱትን፣ የተገደሉትን በአደባባይ ክብር ስንነፍጋቸው አላስታውስም። ግፍ ሰሪዎችን ሳይቀር ግፍ የተቀበሉበትን የሞራል ልዕልና ለመካድ ከመንገድ ወጥተው ሲባክኑ አላስተዋልኩም። ከ1966ቱ አብዮት በኋላ የተዳከሙ ቢሆንም ይሉኝታ፣ ጨዋነት የምንላቸው ነገሮች ትዝ ይሉኛል። አሁን ነገሮች ተለዋውጠዋል። በዚህ የማህበራዊ ሚዲያ ዘመን ይህ ሁሉ ነበር ሆኗል። አይነኬ ብሎ ነገር ቀርቷል። ሁሉም ይንጓጠጣል፣ ይሾፍበታል፣ ይሳቅበታል፣ ይጣጣላል፣ ይዋረዳል። ይኸው በዚህ ዙር እስሬ የድርሻዬን ተቀብያለሁ። ጀግና ተብዬ አልቀረሁም። እሰየው። ለሀገር ለሕዝብና ለእውነት የከፈለው ዋጋ በጨመረ ቁጥር የመጨረሻው ፍሬ ዲሞክራሲ፣ አንድነት ይበልጥ ጣፋጭ ነው የሚሆነው። ይህን ጉዳይ በዚሁ ብንዘጋው ምንኛ መልካም በሆነ። ግን ሌላ መዘዝ አለው። የጋራ ጀግና እንዳይኖረን መደረጉ አንድ አደጋ ነው። የጋራ ቁስል እንዳይኖረን እየተደረገ መሆኑ ደግሞ አደጋውን ይበልጥ ያሳድገዋል። ያለ ጋራ ጀግናም ያለ ጋራ ቁስልም እንደ ሀገር መኖር አንችልም። ያንዣበበብን አደጋ በሰሜኑ የሀገራችን ክፍል ያለው ጦርነት ቁልጭ አድርጎ ያሳየናል። ከሰሜን የጦርነት ቀጠናዎች ትግራይ፣ አማራና አፋር የሚወጡ ዜናዎች የጅምላ ግድያዎችና አስገድዶ መድፈሮች መፈጸማቸውን እያበሰሩን ይገኛሉ። የእኛ ምላሽ ምን ሆነ? ለሁሉም ሰለባዎች አንጀታችን ባባ፣ ለሁሉም ሰለባዎች የሀዘን አንገታችንን ደፋን አላደረግነውም። የማይካድራ ጭፍጨፋ አልተፈጸመም ብለን ሽንጣችንን ይዘን የምንክድ ሰዎች የአክሱም ጭፍጨፋ ተፈጽሟል ብለን ቡራ ከረዩ ስንል አይናችንን አናሽም። የሰብአዊ መብት ድርጅቶች በአክሱም ጭፍጨፋ ስለመፈጸሙ መግለጫ ሲያወጡ አምርረን የምንከፋ ሰዎች ስለማይካድራ ተመሳሳይ መግለጫ ሲያወጡ ከልብ እንፈነጥዛለን። የአንዱ ሞት የጋራ ሞት፣ የአንዱ ቁስል የጋራ ቁስል፣ የአንዱ በደል የጋራ በደል፣ የአንዱ ውድቀት የጋራ ውድቀት መሆኑ አልታይ ብሎናል። እንዲሁም ይባስ ብሎ የአንዱ ሞት ቁስልና በደል የእኛ ድል የሚመስለን በጣም በዝተናል። የህፃናትና የአረጋውያን ሰቆቃ እንኳን ልባችንን አላገራ ብሎናል። አሳሳቢ ነው፣ በእጅጉ አሳሳቢ። እኛ ኮ እንዲህ አልነበርንም። እኛ ኮ ይህ አይደለንም። መች ነው መተሳሰብና መተዛዘን ያቆምነው? እኛ ኮ በአንድ ጣራ ስር የምንጸልይ፣ ለአንድ ሰንደቅ ዓላማ ህይወት እየሰጠን የኖርን፣ ለጎረቤታችን ደራሽ የሆንን፣ እጅ ለእጅ ተያይዘን የምንደሰትና የምናዝን፣ ሰብሎቻችንን በአንድ አውድ የምንበላ፣ ልጆቻችንን በትዳር የምንገምድ፣ ሚስጥሮቻችንንና ህልሞቻችንን ባደራ የምንሰጣጥ፣ አንተ ትብስ እኔ ብስ መባባልን የምናውቅ ህዝብ ነን። ይህንን ነው ኢትዮጵያውያን በሃይማኖት የተጋራንን የምንለው። ከዚህ ውጭ ያመጣነው ፈሊጥ የኛ አይደለም፣ ባዕድ ነው። አሁን የሆነውን የተጠናወተንን አባዜ ያውቀነዋል። የጠላት ወገንን ሰቆቃ ላይም ስለ መከራው አልሰማም አልናገርም እያልን ብቻ የጠላት ወገንን ሰቆቃ ውሸት ነው ብለን ካልተከራከርን፣ ካልሳቅንበት፣ ካላንጓጠጥነው የአይምሮ እረፍት ተስኖናል። እድሉ ከተገኘም የጠላት ሬሳ ጎን ቆመን በሞባይላችን ሰልፊ ለመነሳት ወደ ኋላ የማንል ሆነናል። እንደ ሰው ልጅ እንደ ሀገር ልጅ መተሳሰብና መተዛዘን አቅቶን ዓለም በአግራሞት የሚመለከተን ትራጀዲዎች ሆነናል። መለወጥ አለብን። ለራሳችን ብለን መለወጥ አለብን። ሰብአዊነታችንን፣ ሕሊናችንን፣ ነፍሳችንን ለመታደግ መለወጥ አለብን። በየትኛውም ወገን ሆነን አጥብቀን የምንሻው ድል ፈጣሪ ከሰጠን ሕግ ልቦና የሚበልጥ አይደለም። የተቀደሰን ዓላማ የኃጢአት መንገድ ያረክሰዋል። ይህ ነው የታሪክ አንኳር አስተምሮ። መንገዳችንን ለማስተካከል መለወጥ አለብን። ይህ ሁሉ እንደተጠበቀ ሆኖ ግን በጦርነቱ ያሉት ሁለቱ ተፋላሚዎች እኩል የሞራልና የፖለቲካ ዋጋ አላቸው ማለት አይደለም። አንዱ ጋር እውነት፣ አንዱ ጋር ጥፋት አለ። አንዱ ወገን ጦርነቱን ለኩሷል፣ ሌላኛው ለመከላከል ተገዷል። አንዱ ወገን ሀገርን ለማስቀጠል፣ ሌላኛውን ለመበተን ይታገላል። የአንደኛው ጠላት ከሌላኛው የላቀ መሆኑን እናውቃለን። ታሪክ በየትኛው በኩል እንደቆመም እናውቃለን። ግን ድል የሚገኘው በጦር ግንባር ብቻ አይደለም። ፍልሚያው ብዙ ግንባሮች አሉት። የአሻራ ግንባር አለ። አሻራችንን ከተለያዩ ወንጀሎች ንጹህ መሆን አለበት። ግን ድል የሚገኘው በጦርነት ብቻ አይደለም። ፍልሚያው ብዙ ግንባሮች አሉት። የአሻራ ግንባር አለ። አሻራችን ከተለያዩ ወንጀሎች ንጹህ መሆን አለበት። የልጆቻችን ግንባር አለ። ልጆቻችን በሞራል ልዕልናቸው መኩራት አለባቸው። የህሊና ግንባር አለ። ህሊናችንን የሚኮሰኩስ ነገር መኖር የለበትም። የታሪክ ግንባር አለ። መጪውን ትውልድ የሚያጨቃጭቅ ውርስ ማስተላለፍ የለብንም። ከሁሉም በላይ ደግሞ ሁሉን የሚያውቀው፣ ሁሉን የሚሰማው፣ ምስጢራችንን ሁሉ የማይሰወርበት ኃያሉ ፈጣሪ ፊት ተጠያቂ ለመሆን የምንቆምበት ግንባር አለ። በሱ ፊት ለምህረት እንኳን ብቁ ሆነን ካልተገኘን ሁሉ ነገራችን ዜሮ ይሆናል። ጦርነት ባይኖር ይመረጣል። ጦርነት የግድ ከሆነ ግን ፍትሃዊ ጦርነት ይሁን። ፍትሃዊ ጦርነት መተሳሰብና መተዛዘን ያለበት፣ ርህራሄን የሚያውቅ፣ ጥላቻ፣ በቀልና አዋራጅነት የሌለበት ነው። ጦርነት የግድ ከሆነ ለሰላም ለፍቅር የሚደረግ ጦርነት ይሁን። ጦርነት ለማስቀረት የሚደረግ ጦርነት ይሁን። እስክንድር ነጋ፣ የፖለቲካ እስረኛ ከቂሊንጦ። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ ለዛሬ የገራዶ ህትመት ፕሮግራማችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።